እሰውም አይቻልም አሉ። ዱዓ ዒባዳ ነው። የማትስማሙ ከሆነ ንገሩኝ። ዒባዳ ነው። ከቁርአንም ከሐዲስም ማስረጃ አለ። ልጨርስ።
ቆይ ቆይ።
طيب፣ ካልተስማማችሁ እኔ ማስረጃ ልጥቀስ። ዱዓ ዒባዳ ለመሆኑ ከቁርአንም ከሐዲስም ማስረጃ ልስጣችሁ። ከሐዲስ الدعاء هو العبادة صحيح ሐዲስ ነው። ዱዓ ዒባዳ ነው። በል እንደውም معرف الجزئين ነው። الدعاء معرف ነው። هو العبادة፣ العبادة معرف ነው። مبتدأ ና ኸበሩ معرف ሲሆን ሐስርን ይጠቅማል። እንደው በጣም ዒባዳ ነው ማለት ነው ዱዓ። ግልጽ ነው አይደለም? في رواية مخ العبادة የሚል መጥቷል። في سنده ضعف፣ معناه صحيح ነው። قال الله تعالى وقال ربكم ادعوني أستجب لكم። ادعوني ነው አይደለ? ለምኑኝ እሽላችኋለሁ። إن الذين يستكبرون عن عبادتي عبر بالدعاء العبادة፣ ዱዓን ዒባዳ ብሎ ገለጸው። ስለዚህ ዱዓ ምንድን ነው ማለት ነው? ዒባዳ ነው በዚህ በቁርአን መሰረት። ስለዚህ ከአላህ ውጭ መጣራት አይቻልም ማለት ነው። ዒባዳ ከአላህ ውጭ አይሰጥም ካለን ከአላህ ውጭ ዱዓን መስጠት አይቻልም። በየመንዙማው በየሐድራው ግን ያለው ከአላህ ውጭ መጣራት ነው። ይሄ ኩፍር ነው። ይሄ ሽርክ ነው። ምንድን ነው የሚባለው? أنتم نور ملاذ الأمة انظرونا بعين الرحمة። አንቱ ብርሃን የሆንኩት ነቢይ ሆይ፣ የኡማው ሁሉ መጠጊያ ሆይ ተመልከቱን። ሙናዊዩ ለምንድን ነው የሚለው? ለይለተል መውሊድ ነው የሚቀራው። ሙናዊ ምን ይላል? አልተውም። ባጢል ከሆነ ባጢል አልተውም። ባጢል ይነገራል፣ ባጢል ይነገራል። لولاه
ስለ መንዙማ በደንብ ማብራራት አለበት። በደንብ ያብራራል።
ዝም ልበል። አንድ ደቂቃ ብቻ፣ አንድ ደቂቃ፣ አንድ ደቂቃ።